እንዴት አላችሁ? ውድ የቻናሌ ተከታታዮች፣ እግዚአብሔር ይመስገን ያለው ደህና ነኝ። በያላችሁበት የፈጣሪ ፍጹም ሰላም ከእኔም ከእናንተም ጋር ይሁን። ዛሬ የምገኘው እንግዲህ እስር ቤት በገበያ ውስጥ ስፌት የሚሸጥባቸው አካባቢዎች ላይ ነው የምገኘው። ወደታች አድርጊ እስኪ እንደዚህ እንደዚህ፣ ያው አላውቅም እንግዲህ ስንት ስንት እንደሚሆን ማለት ነው። ዋጋቸውን እየጠየቀ ያለውን ነገር እነግራቸዋለሁ ማለት ነው። እንጠየቅሽ ይችል
ስድስት ከስንት ነው ያለችኝ?
መሸጫዋን ምንድን ነው ሰው ከውስጥ እንትን ያላት?
እኔ ምን አውቃለሁ? ይሄ ምንድን ነው?
መሬት አድርገሽ ክፈች።
ይኸው ማዘር ሰፌድ ናት። እንትና ራሱ የትልቅ ነው። 8 ዙር ነው።
ስንት ኪሎ ዳቦ ትይዛለች እማዬ? አምስት።
በቃ በስድስት ስድስት ውሰደው።
እንደ ወርቃማ ነገር ነው።
በእኛም
ይችኛዋስ? ይቺ ከፍ ትላለች እኮ እማዬ ከሷ። እንዴ እንዲሁ ከላይ ራሱ ታስታውቃለች ክዳኗ ማለት ነው። ዳገቷ ከፍ ትላለች። ትልቅ ናት በእንትን በሜዳ ማለት ነው። በሜዳ ትልቅ ናት። አምስት ስንት አለ? ስድስት ትሸጣለች። ከአምስት በላይ ደግሞ እስኪ ክደኛትና እንትን
ክደኛት።
በጣም ነው የምታምረው። እንደዚህ እንደምታዩት መሸጫዋን በይ፣ አሁን መሸጫዋን በይናት እንውሰዳት። አንገቷን ይችላል እማዬ። ክዳኗ ማኛ ነው። በስመ አብ ጥብቅ ያለ ነው ክዳኗ። ስለማትል እንትና
የተያዙ ናት።
እንዴ እማማ ተከራክረን ተከራክረን ከርሞ እንትን ይላል።
አይ ቅድምም ነበር።
ታዲያ አሁን ገዝተነው ሲሆን ነገሩ ይሁን ምንም አይደለም። እሺ ሂጂ ወደ ታች። ሌላ ደግሞ እቺ ትንሽ አነስ አለች እንጂ ቆንጆ ናት። እሷ ደግሞ በጣም ትልቅ ናት። እስኪ ፊትሽን ዞር አድርገሽ አሳይኝ። ይህ ላዩ ላይ እየገደገድሽ እንዴት ይታያቸዋል? አላሳያሉ እንግዲህ እማዬ አትብረዱ። ዞሮ ብቻ አለ እንደዚህ የሚያማምር ሰባት ስምንት አሪፍ አሪፍ አሉ። ያን ጠየቅሽ? እሱን
አልጠየኩም። ልክፈተው ወይ አለችኝ።
እንዴ ክፋቸው ትክፈተው ታዲያ እንጠይቅ መጠየቅ
ወይ ስንት ነው ዋጋው?
እስኪ ዋጋ
እስከ 50 ትላለች። አዎ።
ሰፌዱ አዎ እንትን ከሚሉ ግን በራሱ የተሰፋ
ሰፌድ እኮ ነው። ግን ተመራጭ የሚሆነው በዚህኛው ነው፣ ያኛው ስለሚጨምር
ስፌታቸው ነው እንጂ እንትን የሚለው ስፌቱ ይወስነዋል። ይሄም ቢሆን ሰፌዱ ራሱ
ምን ወጣለት? አሁን ምን ወጣለት? ማለት ስፌት ያውቃል ወጣለት ማለት ሳይሆን ስፌቱ ነው የሚለየው ነው።
ዋናው ነገር ስፌቱ ነው። ይሄ በስንደዱ ሆኖ ስፌቱ አሰፋፉ ነው እንትን የሚለው ነው እንጂ እንትን አይደለም።
አይ እኔ ደግሞ ለማለት የፈለኩት ወጥ ሲሆን የመቆየት እድሉ አነስተኛ ነው ልልሽ።
እሱማ አንቺም ልክ ነሽ፣ ልክ ናት እሱማ። ክዳኗ ግን በስመ አብ እንዴት እንደሚጠብቅላቸው፣ ክዳኑ እንዴት እንደሚጠብቅላቸው። ስንት ነው ዋጋዋ መሸጫዋ? በዛ ላይ ትንሽ ናት እኮ፣ በዛ ላይ ትንሽ ናት። አብዛኛው እንግዲህ የሚጠራው ስንት ነችማ? ስንት ነች?
እያየኋት አምራኝ እኮ ነው። ከላይ ክዳኗ እንትን ቂና አባባሏ ምናምን።
ኧረ ስፌቷም
ክፋቸው እንዴ ምን ጥያቄ አለው? ከፍቶ ታይቶ አይደል እንደሚገዛው?
ምን ችግር አለ?
ምን ምክር አለ?
አይቶ አገላውጦ ነው እንዴ?
አዎ እውነት ነው።
ምን ችግር አለው?
ይቺ ሙሉ በሙሉ በማዳበሪያ ናት።
ሙሉ በሙሉ ማዳበሪያ ናት።
ማዳበሪያ ናት።
ሰላም ነው?
እንዴት ነው?
እንዴት ነሽ?
ደህና ነሽ?
አለን እግዚአብሔር ይመስገን። 6.20 ነች።
ትንሽ ትመስላለች ግን እማዬ እ
ትልቅ ነች፣ ትልቅ ነች። አሁን ትንሽ የምትባል ቆይ አንሷ ቆይ እኔ እኮ ትልቅ ነኝ ራሱ ይችን እንግዲህ ለእንትን የሚመጡባት ይችን ነው።
ክዳኗ ነው ከላይ እንጂ ውስጧ ትንሽ ነው። እ
ዋጋዋን እንስማማለን፣ ችግር የለም።
ኧረ ክዳኗ ከፍ ማለቱ አሪፍ ናት፣ ግን ትንሽ ሜዳዋ
ሜድዋም ትልቅ ነች እኮ።
ስንት ኪሎ ትይዛለች እማዬ? አሁን ስንት ኪሎ ትይዛለች? ስንት ኪሎ ትይዛለች?
እንዲራ
አምስት ትይዛለች፣ ግን ዳገቷን ያልተመቸኝ አነስ ያለ እንጂ ሜዳዋ ቆንጆ ናት።
ዳገቱ ስንት ነው? ቆይ 1 2 3 4 5 6 7 አንድ ዙር ነው የተውሽው።
አዎ እኮ ስምንት፣ አይ ስምንት ቆንጆ ነው።
አይ ሰባት
አዎ
አይ የለም እኔ እንጃ እንግዲህ ያው ሁሌም
የሰርቪስ አይ
አይ እንዴ ያስታውቃል እኮ አይንሽ ላይ እንትን ስትይው ራሱ እንትን ይላል።
ስናየው ስምንት ሰባት ነው።
እንትን ይላል።
ከላይ ንፍት ያለ ዳቦ ከጋገርሽ እንትን አይለውም ቆንጆ ነው።
እንጂ
ሌላዋ
ያው በጣም ነው የሚያምረው እንደው።
ይቺ ራሱ ላስቲኳ እንዳትለቅ ብዬ ሰፍቻታለሁ። ራሱ አዎ ላስቲኳ እንዳትለቅ ማለት ነው የሰፋኋት።
እንጨቱ ቆሞ ከፈራ የተሸጠ እሱ ለማንኛውም
ግቻ አዎ ግቻ። ሌላው ግቻ አይ የኔ አይደለም።
መሶብ ወርቁ ያንቺ ነው እንዴ?
ሌላው ይቺ ብቻ ነች ለመውረጃ
አይ
ችግር የለውም።
ነይ እና ደግሞ ይሄን ላስቲኩን አብሬ ስለሰፋሁት አይላቀቅም።
መሶብ ወርቁ ያንቺ ነው?
ይሄ ተሰፍቷል እንዴ?
አዎ ይኸውላችሁ።
ፌስታሉ ነው የተሰፋው?
አይ ይችን ይሄ ሰፍቻታለሁ። ይቻት
ነገሩ ትቀረደዳለች።
አትቀረደድም። ዳንቴል ትለብሲ እና ደግሞ እንትን አይ እጅሽ ምናምን እንዳቆሽሽ እኔ ለቤቴ ነበር የሰፋኋት።
ለምን የተሰፋው ፌስታሉ?
አመጣታለሁ አላልኩም ነበር።
አይ አሪፍ ነው።
እንደገና አምጥቻለሁ። ያው
ከስፌቱ ጋራ ነው አንድ ላይ ሰፋሽው?
አዎ
ችግር የለውም እሱ
አይ እንትኑም እንትን የሚል አይደለም፣ ማንሳት ይቻላል።
ማንሳቱን ከተፈለገ ማንሳት ይቻላል። ከሌላው ይቺ ትሻላለች።
እኔ ለቤቴ ነበር የፈለኳት።
እኮ ታዲያ እንዲህ ዋጋዋ ነዋ። ትንሽ እኮ ናት እማዬ።
ዋጋዋን እንስማማለን እንግዲህ።
ዋጋውም እውነት ትንሽ ነው።
ግን ማርያምን በጣም ትንሽ ናት።
እቃዋ ምርጥ እቃ ነች። አንቺ ገንዘቡን
እቃው ቆንጆ ነው። አይ ገንዘቡም ሳይሆን ታዲያ ቆንጆም ሆኖ እንትኗ ደግሞ ከፍ ስትል ዋጋውን ታነጻጽሪያለሽ።
ሄሎ ያና
ያው እዛ ጋር የምታዩት ሌማት 8.50 እየተባለ ነው። 8.50 እዛ ጋር ማለት ያ እዛ ሌማቱ ማለት ነው።
የትኛው በጣም ትልቅ ብታንስስ አትሆንም?
ሆንማ ንገሩኝ ደግሞ እናንተ እኔ ነገርኳችሁ ደግሞ እናንተ መናገር
እ ብታንስ አይሆንም እንዴ? በጣም አላነሰችም? አየህ 4 ኪሎ ትይዛለች።
ገበያና መንገድ የጋራ ነው።
4 ኪሎ ትይዛለች። አነሰችብኝ ብዬ ነው ስልሽ ከፍ ያለ ነው ለሰው ስጦታ ልሰጥ ነው።
ትይዛለች ብዬ ነው የማስበው።
እ
አምስት ትይዛለች ብዬ ነው። ቦታም አትፈጅም። ደረጫ ላይ ናት።
እ
ቦታም አትፈጅም።
እሺ ታዲያ የትኛው ይቺ እዛ ጋር ያለችው?
ቢወፍር ካልሽኝ ያንን
እግሮቹ እኮ እኩል ናቸው ናቸው።
አስተያየት አደርግልሻለሁ። ምግቡ ተሆነ አስተያየት
እ አይ እግሩ ትንሽ እንትን አለ። ያንቺ ደግሞ አጠር አለች፣ አጠር አለች እግሯ ደግሞ ያንቺ።
እኮ ነው ታዲያ እንትን ላይ ነው የሚደረገው። ሳጥን ላይ አድርገሽ ቁጭ ነው የምታደርጊው።
አዎ በጣም እንትን አለ።
ሳጥን ላይ ነው የምታደርጊው እኮ
ኧረ ሳጥን ላይ ሳይሆን መሶብ ወርቅማ አንድ ላይ መሬት ነው እንጂ የሚቀመጠው። ስንት ነው ዋጋው ግን? ዋጋው ስንት ነው?
13።
13። ትንሽ እነሱ የፈለጉት እግሩ እንደዚህ ወጠጥ ብላ ከታች ቦታ ማይዝ ማለት ነው፣ ረዘም ያለ እና እስኪ ያው እዚህ ጋር አዎ ይሄ አሪፍ ነው።
6.50።
ቆንጆ ነው ግን እ ስንት አለች? ቆይ ነይ በቃ ይሄንን እንትን ነው። እሱ ጭራሽ እንትን አይልም። መሸጫሽን በይና ያንቺን እንውሰዳት በቃ ብታንስ እኮ ዋጋሽ እንዴ በጣም ዋጋሽ እኮ ከእቃዋ በላይ ሆነ።
እሱ እቃው ያው ሁሉንም እቃው
በቃ እቺው ትሁንና ዋጋዋን አስተያየት ታድርግ እ ምንም ላይ ነው የሚገባ አላየሁም። ሌላ
አይ እኔ ለቤቴ ነበር የሰፋኋት፣ ለቤቴ የሰፋኋትና ለቤቴ ነው የሰፋኋት ነበር።
ምንም አይወጣላትም።
ግን
አምስቱን ይብቃሽ እንግዲህ።
አልሸጥም አልሸጥም።
ከሆነ እንውሰድ፣ ካልሆነ እኔ ሳምንት አማርጣለሁ ደግሞ ሌላ።
አምስቱን እንኳን እስካሁንም አልቀመጥም ነበር ገበያ። አይ እንዴ ምኑን ያነሰው
6 ከ50።
አንድ ያይበልጣል። በሉ እንግዲህ ዙሩ እንግዲህ እዩትና እንዲያው
አይ መዞር ማየት አይደለም ሰው ስልሽ ያየውን የማረከውን ነገር ነው። ማነሱ አትካድም፣ ትንሽ ናት። አዎ ስለዚህ እኮ ትንሽ ከሆነች ደግሞ አንቺም ደግሞ ከዋጋው አንጻር ነው እንትን ማለት ያለብሽ። አሁን ከዛ ከፍ ከፍ ካለው እኩል አትጠሪም መቼም። እነሱ አሁን ስድስት እየጠሩ ነው።
ትልቅም እየሰፋሁ እየሸጥሁ እኔ ትንሽም እየሰፋሁ ነው።
እኮ አልኩሽ እኮ።
ግን እኔ
ከወቅቱም ጋር ደግሞ አስልሽ የሚወደድበት ሰዓት አለ፣ የሚያንስበት ሰዓት አለ። ወቅቱን ነው እንትን ብለሽ። አዎ እችን የምታክል እንዴ በጣም ይሸጣል።
ራሱ የዛሬ 15 750 ሸጫለሁ መንገድ ነው
እኮ ወቅቱን ነው አሁን ደግሞ ሲያጋጥምሽ ትሸጫለሽ፣ ሳያጋጥምሽ ደግሞ ከእንትኑ አንጻር ትሆኛለሽ።
አይ አልኳችሁ እኔ ራሴ የሰራሁት ራሴ ሆኖ እቃዋ ትንሽ ነው አልክድም፣ ግን ልፋቷ ከትንሹ በላይ ነው።
አዎ ማለት እሱማ እሱ ስለ እኔም እኮ አውቀዋለሁ። እኔ ጊዜ ስላጠረኝ እንጂ እኔ ራሱ ሰፋት ነበረ። አውቀዋለሁ ልፋቱን፣ ድካሙ ይታወቃል። ግን
ለቤት የፈለኳትና ቆይ ብዬ እንደገና ደግሞ አሁን ደግሞ እጄ ላይ
እጅሽ ነው ችግር የለውም። እጅሽ ነው የሚሰራው። እሱ ደግሞ ሌላ ባለሙያ የሆነ ሰው እንትን አይልም ሲጀመር።
በዚህ ነው እንጂ የማልሰፋው በስንደዷ ግን በዚህ
አዎ አሁን እኮ የጊዜ እጥረት ነው እንጂ እኔም ራሱ ሰፋው ነበር።
በቃ ተሰማኝ
ወይኔ።
ከጠዋት ጀምሬ አልሸጥም።